ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች፣ ዛሬም እንግዲህ አሪፍ አሪፍ ያልናቸውን ቀልዶች ይዘን መጥተናል። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ እና የደወል ምልክቷን በመጫን አዳዲስ ቀልዶቻችንን መከታተል ይችላሉ። እና እንደተለመደው ቪዲዮዋን like ማድረግ እንዳትረሱ። ዛሬ ደግሞ ስንት እናድርገው መሰላችሁ? በቃ 200 like፣ ቀለል ያለች 200 like ሁላችንም።
አንተ ልጅ ትምህርት የለም እንዴ በዚህ ሰዓት የምትመጣው? ወላጅ አምጣ ተብያለሁ እማዬ፣ አትሄጂልኝም? ለአባትህ ንገረው፣ እሱ ይሄድልህ። እንዴ እማዬ፣ እሱን እኮ ባለፈው ሞቶ ነው ብዬ አስፈቅጄበታለሁ። ምን ወቾ ጉድ! እሺ በቃ ለእህት ንገራት። እሷ ደግሞ ወልዳለች ብዬ አስፈቅጄባታለሁ። ወቾ ጉድ! አንተ ልጅ በቃ ለወንድም ንገረው። እሱን ደግሞ እስር ቤት ገብቷል ልጠይቀው ሄጄ ነው ብዬ አስፈቅጄበታለሁ። ታዲያ እኔን እስከ ዛሬ እንዴት አላስፈቀድክብኝም? የአደጋ ጊዜ ተጠሪ እንድትሆኝ ብዬ ነው።
ስማ ሲሳይ፣ እውነቴን ነው የምልህ፣ በልጄ ዛሬ ገና ኮራው። በጣም ነው ያስደሰተኝ።
ኧረ ልጅህ ምን አገኘ? DV ነው እንዴ?
የጤና ኮሌጅ ገባ እኮ።
ደስ ይላል። ጥሩ ውጤት አመጣ ታዲያ።
ኧረ ለመማር እኮ አይደለም፣ የጤና ተማሪዎች በሱ ላይ ሊመራመሩበት ነው እንጂ።
እሺ ተማሪዎች፣ በባለፈው ክፍለ ጊዜ ስለ ውሃ ተምረን ነበር አይደለ? ስለ ውሃ ጥቅም፣ ውሃን የሚበክሉ ነገሮች እና በቃ ስለ ውሃ ሙሉ ነገር አይተናል። እሺ ዛሬ አንዳንድ ነገር እንከልስና ባለፈው የተማርነውን ወደ ዛሬው class እናልፋለን። እሺ ውሃን ለምንድን ነው የምንጠጣው? ለምን የምንጠጣ ይመስላችኋል ውሃን? እስቲ መልሱልኝ።
ያው teacher ስለማይበላ ነዋ።
እሺ ተማሪዎች፣ ዛሬ የምንማረው ስለ መቀነስ ነው። እስቲ ዶዩ ለምሳሌ አባት 2500 ብር ደሞዝ ወስዶ ለእናት ግማሹን ብር ቢሰጣት ስንት ይኖረዋል?
የልብ ድካምና የደም ግፊት ይኖረዋል።
ጓደኛዬ ሰሞኑን ስራ ስላሌለ ቤት ነው የምውለው። እስኪ ምርጥ መጽሐፍ፣ ልብ የሚነካ የሚያስለቅስ መጽሐፍ ካለ ንገረኝ። እዴ ይሄ እኮ ቀላል ነው። ታዲያ ለምን maths ና ፊዚክስ መጽሐፍን አታነብ? ለጉድ ነው የሚያስለቅሱት። እየየ ነው የምትለው፣ እየየ።
በጠዋት የት ሄደሽ መጣሽ?
ባንክ ቤት ሄጄ እኮ ሂሳቤን ዘጋሁት።
ለምን?
ማታ መጥፎ ህልም አየው።
ታዲያ ባንክና ህልም ምን ያገናኛቸዋል?
ያገናኛል እንጂ ባንክ ቤቱ ላይ የተጻፈውን አላየም? ህልሙን እውን እናደርጋለን ብሏል። እኔ ደግሞ ህልሜ እውን እንዲሆን አልፈልግም።
ተማሪ ሳሙኤል መንግስቱ።
አቤት teacher።
ትላንት አልመጣም ነበር።
አዎ teacher፣ ትንሽ አሞኝ አልመጣሁም ነበር።
ስድስት final exam እና አራት ሞዴል 23 quiz አምልጧል። ለሁሉም 20 mark bonus ተሰጥቶ ነበር። ያሳዝናል። ሰባቱን period ስፖርት ነበር። በዛ ላይ ኮምፒውተር ራሱ በየ class ኡ ተበትኖ ነበር። ወደ ቤታቸውም የወሰዱም ነበሩ፣ የመለሱም አሉ። Maths አስተማሪ ሁኜ ነበር የምታውቀኝ። አሁን ደግሞ ዳይሬክተር ሁኛለሁ። የቀድሞ ዳይሬክተር ጥበቃ ሆኗል እና እሱን ምክንያት በማድረግ ክፍያ ጨምሬያለሁ። እሱን ብቻ ሳይሆን ከአሁን በኋላ ስትመጡ በዩኒፎርም ሳይሆን በክት ልብስ ነው የምመጡት። ተባራል። የምንፈልገው እሱ ነበር፣ ተባራል። በዚህ ስርዓት ነው የምንቀጥለው። አመሰግናለሁ።
እረ ጓደኛዬ ጉድ ሆንኩልህ በእናትህ። ምን ነው ምን ሆንክ? ምን ባክህ፣ ባለፈው ቤት ያስቀመጥኩትን ጋንጃ mother እጣን መስሏት አጭሳው ጡዝት ትብላለች። ይኸው አሁን ልወጣ ስለ ራሱ ሽሮ ለመስራት ጀበና እያጠበች ነበር።
ጓደኛዬ ህይወት ለአንተ ምንድን ናት? የህይወት ሚስጥሩ ለአንተ ምንድን ነው? ለእኔ መልፋት፣ መጣር፣ ስኬት ላይ መድረስ ነው። ለአንተ ምንድን ነው? ህይወት ማለት ለእኔ የጓደኛዬ የጫላ ሚስት ናት።
አባዬ፣ ዛሬ በጣም ነው ደስ ያለኝ።
እንዴት? ምን ተገኘ ልጄ?
ደስ የሚል ህልም አይቼ እኮ ነው።
እስቲ ንገረኝ፣ እኔም ላዳምጠው።
አባዬ፣ ማታ በህልሜ ጫማ ስትገዛልኝ አየው።
ጸባይን ካሳመርክ ደግሞ በነገው ህልምክ ሱሪ ስገዛልክ ታያለህ።
አይ ተነሳሽ? ማታ አሰካከርሽ ግን የምትነሽ ራሱ አትመስይም ነበር። እንዴ ማሬ፣ ትናንትና በጣም ሰክሬ ነበር እንዴ? መስከር ብቻ፣ ለሻይ የጣድሽውን ውሃ ራሱ እንዳያር ብለሽ ስታማስዪው ነው ያመሸሽው።
ኧረ እኔ ዘንድሮ ምርር ነው ያለኝ። ምነው ምን ሆንክ? ኧረ እንዳለ ሴቶቹ ብር አምጣ ብር አምጣ ብቻ ነው የሚያውቁት። እስቲ ትንሽ ብር አበድረኝ፣ ዛሬ አንድ ሆቴል ጋብዘኝ ብላኛለች። ባለፈው የተበደርከውን መች መለስክልኝና ነው ደግሞ ጭማሪ ማበደርህ? ኧረ ጓደኛዬ የዛሬን ብቻ ቅበረኝ፣ የዛሬን ብቻ። እሺ እሰጥሃለሁ፣ ግን ቶሎ እንድመልስልኝ። ውዴ የፈለግሽውን ማዘዝ ትችያለሽ። ብር ስለያዝኩኝ የፈለግሽውን እዘዢ። ኦ ብር ይዘሃል? እሺ አመሰግናለሁ። አስተናጋጅ አስተናጋጅ። በቃ እኔ እጄን ታጥቤ መጣሁ። አቤት እህቴ፣ ምን ልታዘዝ? እስቲ የቤቱን ውድ ምግብ አምጣልኝ። እሺ። እና ውዴ አዘዝሽ እንዴ? አዎ አዝዣለሁ። በቃ ዛሬ አብረን ነው የምናድረው። አረ እኔ ከቤቴ ውጭ አድሬ አላቅም። እኔ ቤቴ ነው ማድረው። እንግዲህ ከአሁን በኋላ ቤትሽ መቃብር ውስጥ ይሆናል።
ጉድ ሆንኩልህ ጉድ ሆንኩልህ ጓደኛዬ። ምን ነው ምን ሆንክ? ምን እባክህ፣ ቅድም ለራሴ እኔ ጥዙት ብሎብኝ ነበርና ከዛ ቤት ገብቼ ምሳ ቀረቡልኝ። ከዛ ምሳዬን ከበላው በኋላ ማዘርን ሂሳብ ስንት ነው አላልኳትም? ከዛ ማዘር ቀወጠችው አልኩ። በቃ አሁን ራሱ እየቀወጠችው ነው። ሰዎች ተሰብስበው እያባበሏት ነው።
ውይ በሞቴ ረሳኋት እኮ። ቆይ አንዴ ለፍቅረኛዬ ልደውልላት።
Hello።
ፍቅር።
አቤት ማሬ።
ውዴ፣ ለእኔ ያለሽን ፍቅር በአንድ ነገር ግለጪ ብትበይ በምን ትገልጪዋለሽ?
እንዴ ማሬ፣ እኔ ለአንተ ያለኝን ፍቅር ልገልጽበት የምችል አንዳችም ነገር የለም።
በአንድ ነገር ግለጪ ብትበይስ ውዴ?
እሺ በቃ እኔ የሞባይል ቀፎ ነኝ፣ አንተ ደግሞ ሲም ካርድ ነህ። ቀፎ ያለ ሲም ባዶ እንደሆነ ሁሉ እኔም ያለ አንተ ባዶ ነኝ።
በጣም ነው የምወድሽ። ቻው። እሺ በኋላ እናወራለን። አሁን ስራ ላይ ነኝ።
ቻው። እሺ እኔም እወድሃለሁ። ተመስገን አምላኬ፣ እንኳንም ባለ ስንት ሲም ቀፎ እንደሆንኩ አላወቀ።
እኔ የምልህ የኔ ውድ፣ አንድ ጥያቄ ልጠይቅህ።
ጠይቅኝ፣ ምን ችግር አለው?
እኔ ብሞት ደስ ይልሃል እንዴ?
አረ ውዴ ለምን ትሞቺብኛለሽ? ኑሪልኝ እንጂ።
ለምን ውዴ?
ያው ከደስታ ብዛት የተነሳ ራሴ እንዳልሞት ፈርቼ ነዋ።
Like ያርጉ።
Hello hello፣ ዶክተር፣ ልጄ እስክሪብቶዬን ዋጠው። እባክህ እባክህ ቶሎ ና። አንተ እስክደርስ ድረስ ምን ላድርግ? እኔ እስክደርስ ድረስ በሌላ እስክሪብቶ ጻፍ። ምን ነው? ምን ሆንሽ ውዴ? በህልሜ አንድ ሀብታም መጥቶ መኪና እገዛልሻለሁ ነይ ልውሰድሽ አለኝ። እና ምን አስለቀሰሽ? እኔ ያለው አይደል እንዴ? መች ወሰደሽ? እኔ ያስለቀሰኝ ህልም መሆኑ ነው። እሺ ተማሪዎች፣ ዛሬ የጥያቄና መልስ ፕሮግራም ነው የሚኖረን። እኔ ቃላት ነግራችኋለሁ፣ እናንተ ተቃራኒውን ትነግሩኛላችሁ። የ fat ተቃራኒ? Thin ነው teacher። እሺ፣ የ black ተቃራኒስ? White ነው teacher። ጎበዝ ተማሪዎች። ይህንን የምመልስልኝ ደግሞ ጦርጳ ነክ። ጦርጳ፣ የ short ተቃራኒ ምንድን ነው? ቀላል እኮ ነው እሱ። አዳር ነዋ teacher። አባዬ። ወዬ ልጄ። እኔ በጣም መሮኛል አባዬ። መኪና ካልገዛችሁልኝ ራሴን ነው ማጠፋው። እንዴት እናርግ ታዲያ ልጄ? መኪናውን ለመግዛት ነው አባዬ? አይ፣ ራስህን እንዴት እንደምታጠፋ።